Wogga gitabaa oottiis, wogga gitabaa wodiyaa naagidi bessiis maalaalissiyaabaa. Woxxiiddi gakkiichchis be'ite laa Yesuusabaa. Woximadaa duutti duutti yeggiis laa oorattabaa.
ከየት ነበር የመጣኸው? ለመሆኑ ሃይማኖት ምንድን ነው?
እኔ ኦርቶዶክስ ነኝ።
ምን ነበር የሆነልህ?
እኔ አንድ ወር ሙሉ ይህን ጭንቅላትን ይዞ እዚህ ጋር አንገቱን ይዞ እንዳለ ቀንና ሌሊት ይታመማለሁ። ምንም እረፍት የለም። አንድ ወር ሙሉ በቃ ይህን ጭንቅላቴ ፈንድቶ ሊሄድ ነው ብዬ ሐኪም ቤት ሄጄ መድኃኒት ስወስድ መድኃኒት ሁሉ በቃ ወይ ምግብም አይደለም ወይ መድኃኒትም አይደለም። ብዙ ቦታ ሄድኩኝ፣ ተመረመርኩኝ። ሲመረመር ሙሉ ምርመራ ሳደርግም ምንም በሽታ የለም። እንደገና ከመንግስት ሆስፒታል ወደ ግል ሄድኩኝ። አንድ ለዓለም ዶክተር ለዓለም የሚባል ዶክተር አለ፣ ሁሉንም ያገኛል ይፈውሳል ብዬ ሄድኩኝ።
እሱ ጋር ሄድክ።
ሄጄ የመጀመሪያው ውጤቱን ይዤ ሄጄ ሳሳይ እዛ የተገኘውን ውጤት ይዤ ነው የሄድኩት።
እሺ።
የሆስፒታሉን ውጤት ሁሉ ይዤ እሱ ጋር ሄድኩኝ። መጀመሪያ ውጤት የተሰጠበትንም እንደገና ሊመረምር እንደገና እሱን ተመርምር ብሎ ሰጠ። ለምን አንተ የሚታየው ነገር እዚህ ጋር ውጤት አለ አይደለም? እዚህ ጋር ሁሉም ታይቷል። ይሄ የታየው ነገር ለምን ይታያለው አልኩት። ችግር የለም እኮ እዛ ሌላ ዶክተር ነው ያየው፣ እኔ እዚህ ጋር ያለው ችግሩንማ የማውቀው እኔ ነኝ። ይሄን ያለ ገንዘብ ነው የሚታየው። አንተ መጀመሪያ እዛ ከፈልኩት ውጤቱን አየው፣ አንተ ለእኔ አማራጭ ይሰጣል ብዬ ነው የመጣሁት አልኩት። አይ ተመርመር፣ ሁሉንም ተመርመራል፣ ችግር የለም አለ። ችግር እኮ ከፋይ እኔ ስለሆንኩ ችግሩ ለእኔ ነው ያለው፣ ለአንተ ምን ችግር አለ አልኩና ወረቀቱን ወሰድኩና ቁጭ ብዬ አንድ ቦታ ቁጭ ብዬ ሳስብ መጀመሪያ ይሄ ከመሆኑ በፊት ወደ 15 ቀን ያህል ሌሊት 9 ሰዓት ላይ ተነስቼ የኔ ልጅ በጣም ራዲ ነበረ። እሱን እናቴን ወስጄ 9 ሰዓት ላይ እየጸለይኩ ነበረ። ስጸልይ በቃ እጁን ጭኖ ልጄም ይጸልያል፣ ሁላችንም እንጸልያለን። በቃ እኔ ከእግዚአብሔር ሌላ ተስፋ የለኝም ብዬ ወደ እግዚአብሔር አዞርኩና ወደዚህ መምጣት አልወድም፣ መጥቼም አላውቅም። አሁን 3 ቀን እየጸለይኩ ወደዚህ እንዲመጣ መራኝ እግዚአብሔር። ዓርብ ዕለት ሶዶ ሄድኩኝ። ከሶዶ መቼም ቢሆን ማታ 1 ሰዓት ላይ ወደ ቤት እመጣለሁ እንጂ ወደዚህ አልመጣም። አካባቢውን አስጠላኝ። እዛው አረፍ ብዬ ማታ ነው የምገባው ወደ ቤት። 11 ሰዓት ላይ እዚህ ጸሎት አለ ቶሎ ብለህ ብትደርስ ልጄ አለች። 11 ሰዓት ነው ስል አዎ በቃ 10 ሰዓት ከምናምን ላይ ወጥቼ ልክ እዚህ ጋር እንደደረስኩ ዋና target ያደረኩት ሌላ የኔ በሽታ መድኃኒት ከእግዚአብሔር መሆኑን አስቀምጬ ስለመጣው ዶክተር ለዓለም ያላገኘውን ዶክተር የዓለም ዶክተር አገኘ። እንደገባው
የዓለም ዶክተር አገኘው። አጨብጭቡለት ለሱ ክብር ይሁን። እሺ።
ብዙ መሳሪያ ወደ እንትን ውስጥ አስገብቶ ሌላ ሌላ ቦታ እያስገቡ አይተዋሉ። ግን ዓለም ዶክተር እዚህ ጋር ቁጭ ብዬ እያየው በመነጽሩ አየና አስነሳኝ።
ኧረ እባካችሁ ይገባዋል ለጌታ። እግዚአብሔር ትልቅ አምላክ ነው። እሺ።
ምንም እዛው ቦታው ላይ ትንሽ ተነፈስክ እንጂ ጸሎትንም ተመልሼ መጣው። በሰዓቱ እዚህ የያዘው ወዲያውኑ ለቀቀኝ። ቤት ሄጄ
ልክ መልእክቱን እየተናገርኩ እያለሁ እዚህ ጋር ያለው ለቀቀኝ።
አዎ ወደ ቤት ሄድኩኛ። ተኝቼ ያለው መድኃኒት ስውጥ የሚወጣው ላብ አይነት እየወጣ እየወጣ በዚህም ይወጋል በዚህም ይወጋል። ይሄ ጭንቅላቱ በእውነት ፈንድቶ ይወጣል እያልኩ ነው እኔ ወር ሙሉ የታመምኩት። ወር ሙሉ ከመምጣቱ በፊት ድምፁን ያዘ። ድምፁንም አንድ ወር ያህል ያዘ። ብርድ ነው እያልኩ ዝም ብዬ መድኃኒት እየወሰድኩ ቆየሁ። ይሄ መንፈስ ነው ቢታ ነው ሲባል እኔ ቢታ አልፈራም፣ እኔን አይነካኝም ብዬ እተማመናለሁ። ከገጠር እስከ ከተማም እኔ ምንም ነገር እኔን አያደርግም፣ ደግሞ አልፈራም። እግዚአብሔር እኔን በየት በኩል አሳልፎ እንደሰጠ አላውቅም። እግዚአብሔር ሆይ መጀመሪያ እሳት ቅጥር ብላል፣ በየት በኩል ሾልኮ እንደገቡ እነዚህ ቁጫጭ እንትኖቹን ከቤት ያውጣ እያለን እየጸለየን ነበር። አሁን ዛሬ አንተ አሁን የጸለይከውን አንድም ሳይቀር ለቃቅሜ የያዛቸው እንዳልከው ትናንሽ እንትኖቹ አሉ ነበሩ።
ትናንሽ ቀበሮች።
ቀበሮች ጀርባ ላይ የያዙት አንድም ሳይቀር ለቃቅመ ያዛቸው ስትል ከጀርባ ቀስ እያሉ ቀስ እያሉ እንትን አላልኩም እንጂ እኔም ማመስገን አለብኝ መመስከር አለብኝ ብዬ ነው። ቀሪዎቹ ተይዞ ሲያልቁ ሙሉ ምስጋና ይዤ ነው።
እግዚአብሔር ይባረክ። አጨብጭቡት። አሁን ይነግረኛል የጌታ መንፈስ፣ ከዚቹ ቀን ጀምሮ በጀርባ ያሉት ከዘር ሐረግ ጋር ቆጥሮ የመጡት እርግማኔዎች፣ ጥቃቅን ቀበሮችን በኢየሱስ ስም አጥምጄ ያዝኩት።
አሜን።
ዘርጋ ወደዛ መስኖ።
መስኖ።
ዘርጋ ወደዛ። የተወለድክበት ሀገር ነው እሱ።
አዎ።
ወደዛ ነው።
አዎ።
ዘርጋ። አባት ሞቷል፣ ሞቷል።
አዎ ሞቷል፣ ሞቷል።
አባትን የገደላችሁ በለ፣ አባትን የገደላችሁ እናንተ ክፉዎች፣ የዘር መርገም አባትን ግዴቦን
አባትን የገደላችሁት እናንተ ክፉዎች፣ የዘር መርገም አባትን ግዴቦ ግዴቦ ግዴቦ
ግዴቦን ግዴቦን ሄይ ና ና ና ላ ላ ላ ላ። የቱ ጀግና ነው እጄን ያዝ ኢየሱስን አይቶ ያንበረከከ ሊከተልልኝ ያላለው ማነው? የኢየሱስ ፍቅር ከጫካ ስንቱን አንበረከከ። ምን አይነት ፍቅር ነው? ሰገደ ያለ ተመኝ ከጫካ ስንቱን በፍቅሩ አንበረከከ። ምን አይነት ፍቅር ነው? ሰገደ ያለ ከጫካ ስንቱን በፍቅሩ አንበረከከ። ምን አይነት ፍቅር ነው? ሰገደ ያለ ላላላ አሜን። ዘርጋ። አሁንም አባት በሕይወት የለም፣ በሕይወት የለም፣ ሞቷል።
የለም። ሞቷል።
አባተን በል የገደለ አባተን ግዴቦን የገደለ ይሄ የዘር መንፈስ እኔን አይነካኝም።
አባቴን የገደለ አባቴን ግዴቦን የገደለ ይሄ የዘር መንፈስ እኔን አይነካኝም።
እናንተ ጥቃቅኖች በስሜ ሶስት ቦታ ያሰራች እኔ ይስሐቅ ምንም አልሆንም።
እናንተ ጥቃቅኖች በስሜ ሶስት ቦታ ያሰራችሁ እኔ ይስሐቅ እኔ አልሞትም።
ሰማህ ወይ?
ሰምቻለሁ።
ሰምተሃል?
አዎ።
የእውነት እነኚህ ነገሮች ነግረኸኛል ወይ ለእኔ?
እኔ አልነገርኩም። ይሄ እውነት ነው። አባቴ ከሞተበት ዛሬ 30 ምናምን ዓመት ነው። ግን የሆነ ነገር ተደርጓል ሲባል አባቴ ደግሞ በሃይማኖት ጠንካራ ነው። እሱ ይሄን ነገር አድርግ ቢባል አያደርግም። እሱ ሊሞት ነው ብሎ ሌላ ሰው ሲናገርም እምቢ አለ። ሌላ ቦታ እግሬን አልረግጥም ብሎ ሞተ።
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 የዘር መንፈስ ነው እሱ ነው የገደለው።
ትክክል።
አምላክ ግን ወደ ልጆቹ ጋር transfer እያደረገ ያለው እየተደረገ ያለው መንፈስ ለአንድና ለመጨረሻ ቆርጫለሁ አለኝ።
አሜን።
ቆርጫለሁ።
አሜን።
ኢሳያስ ምን ነው?
ኢሳያስ አማች አማች ነው።
እ ኢሳያስ እግዚአብሔር ይህን ሰው ነፃ ሲያወጣ አይቻለሁ።
አሜን።
የተነገረው ይፈጸም ዘንድ ግድ ይላል።
አሜን።
እግዚአብሔር እፈጽመዋለሁ።
አሜን።
ገና እድሜህ ወደፊት ሲቀጥል አይቻለሁ።
አሜን። አሜን።
እግዚአብሔር ገና ሲቀጥል ሲያስቀጥል አይቻለሁ።
አሜን።
ልክ እንደ ሕዝቅያስ ዘመን ዘመንህ ሲጨመር አይቻለሁ።
አሜን።
ያ ዘመን ግን ሌላ ዘመን እንዳይሆንልህ በእግዚአብሔር ፊት ተመላለስ።
አሜን። አሜን።
እግዚአብሔር አምላክ እድሜህን ጨምሬሃለሁ።
አሜን።
ነገር ግን እኔ በጨመርኩት እድሜ ላይ ሌላ ነገር እንዳትሆን አለ እግዚአብሔር። በፊቴ ተመላለስ። ያንተ እድሜ በጣም ረዥም ነው፣ ረዥም ነው። ገና በቤት ያሉ ልጆች ሁሉ በየስፍራቸው ስፍራቸው ሲደርሱ የነሱ ክብራቸውን አይተ ጌታን አመስግነ ወደ አምላክ ጋር ትሄዳለህ።
አሜን።
እስከዛ ድረስ ምንም አትሆንም።
አሜን።
ወንድማችን በሉት ይስሐቅ እንወድሃለን፣ ተባረክልን። ፓውስ ሰላም ለአንተ፣ ለጤናህ፣ ለቤቲ፣ ለልጆች፣ ለስራው፣ ለዘላለም ይጽና ይሁን በሉት። ተባረክልን። ቻው፣ በሰላም ሂድልን። በጭብጨባ ሸኙት።
ይህ በክርስቶስ አለት ላይ የተመሰረተች ዓለም አቀፍ ቤተ ክርስቲያን የዩቲዩብ ቻናል አገልግሎት ነው። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁ ከልብ እናመሰግናለን። ሌሎች እንደነዚህ አይነት መንፈሳዊ አገልግሎቶች እንዲደርሷችሁ ይህንን ቻናል subscribe፣ like፣ share በማድረግ ለሌሎች ይህንን አገልግሎት እንድታጋሩ ስል በጌታ ፍቅር እንጠይቃችኋለን። ይህንን አገልግሎት መደገፍና ማገዝ የምትፈልጉ ከስር በምትመለከቱት በባንክ አካውንቶቻችን ላይ አቅማችሁ የቻለውን በመደገፍ አገልግሎቱ እንዳይደክም ለማድረግ ለማገዝ የምትፈልጉ ማገዝ የምትችሉ መሆኑን በጌታ ፍቅር ልናሳውቅ እንወዳለን። ይህ በክርስቶስ አለት ላይ የተመሰረተች ዓለም አቀፍ ቤተ ክርስቲያን የአገልግሎት መስመር ነው።